ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የሀገር መከላከያ ሰራዊትን ጨምሮ መላው የኢትዮጵያ ጥምር ጦር በአሸባሪው የትግራይ ወራሪ ቡድን ላይ በወሰደው እርምጃ ታላቅ ድል ተቀዳጅቷል። በዚህም በተለያዩ አቅጣጫ ውጊያ የከፈተው የትግራይ ወራሪና ዘራፊ ቡድን በሱዳን ድንበር ሀምዲያት፣ በአበርገሌ፣ በአዳርቃይ እንዲሁም በራያና በወርቄ ግንባር በኢትዮጵያ ጥምር ጦር ተደምስሷል። በዚህም በአሸባሪው የትግራይ ወራሪና ዘራፊ ቡድን የተሰሩ ኮንክሪት ምሽጎች ሙሉ በሙሉ ተደምስሰዋል። ከነዚህ መካከልም ነጭ ድንጋይ፣ አዘዛ፣ ሸረሪማ በሱዳን ግንባር ተደርምሰው በኢትዮጵያ ጥምር ጦር ቁጥጥር ስር ውለዋል። ከዚህ ከባድ ምት የተረፈው የትግራይ ወራሪ ቡድን መንጋም እየተሳደደ ይገኛል። ይህ በእንዲህ እንዳለ የኢትዮጵያ ጥምር ጦር ሰራዊት ከመከላከል ወደ መልሶ ማጥቃት በመሸጋገር ተከዜን ተሻግሮ ወደ ደደቢትና ወደ አበርገሌ ተሸጋግረው አድረዋል። በዚህም ጠላት በሁሉም ግንባር እየተገረፈ መሆኑ ተረጋግጧል። ከዚህ በተጨማሪም ከሱዳን ወደ ሁመራ አቅጣጫ በረከት አካባቢ ላለፉት 18 ወራት ከ24 ጊዜ በላይ ሰብሮ ለመግባት ሙከራ ሲያደርግ የነበረው የትግራይ ወራሪና ዘራፊ ቡድን ሳምሬ በነጭ አፈር ባዘዛ ዲማ አካባቢ የሰራቸው ሁሉም ምሽጎቹ በወገን ኃይል ቁጥጥር ስር ውለዋል። አብዛኛው የትግራይ ወራሪና ዘራፊ ቡድን ታጣቂዎች ከጥቅም ውጭ የተደረጉ ሲሆን የተረፉትም ወደ ሱዳን ከተሞች አፈግፍገዋል። በዚህ ግንባር የኢትዮጵያ ጥምር ጦር የህወሓት ታጣቂዎች ስጋት በማይሆኑበት ደረጃ አስተማማኝ የሆነ ስራም ሰርቷል። በግንባሩ በተወሰደው የተቀናጀ እርምጃ ከኢትዮጵያ ሰላም አስከባሪ ሰራዊት ከደቡብ ሱዳን ስምሪት በመክዳት ለህወሓት የወገኑ ባለ ከፍተኛ ማዕረግ የትግራይ ተወላጆች እንደሚገኙበትም ተረጋግጧል። ከዚህ በተጨማሪም ትናንት አመሻሹ ላይ በመቀሌ ከተማ በተፈጸመ የድሮን ጥቃት የህወሓቱ ቃል አቀባይ አቶ ጌታቸው ረዳ የጥቃቱ ሰለባ መሆኑ በበርካቶች ዘንድ እየተነገረ ይገኛል። ከዚህ ጋር በተያያዘ በአየር ጥቃቱ የተደናገጡት የክልሉ ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ወደ ቆላ ተንቤን እንዲሄዱ መደረጉም ተነግሯል። በሌላ በኩል ንስሩ የኢትዮጵያ አየር ኃይል በፈጸመው የድሮን ጥቃት በርካታ የአሸባሪው ታጣቂዎች አመድ ሆነዋል። ጀግናው የኢትዮጵያ አየር ኃይል በዋጃ መውጫ አካባቢ በሰው አልባ ድሮን አማካኝነት በወሰደው እርምጃ ኢላማውንና target ኡን እየጠበቀ አስደናቂ ኦፕሬሽን አካሂዷል። በዚህም የትህነግ አሸባሪ ታጣቂዎች ሲጠቀሙባቸው የነበሩ ታንኮችና በርካታ ጀሌዎችን ይዘው ሲንቀሳቀሱ የነበሩ የጭነት ተሽከርካሪዎች ወደ አመድነት ተቀይረዋል። ከዚህ በተጨማሪም በቆቦ አካባቢ የሚገኘውን የሽብር ቡድኑን የትጥቅና ስንቅ ማዕከል እንዲሁም ዘርፎ ያከማቸውን ሀብትንም ዶግ አመድ በማድረግ ወደ ትቢያነት ቀይሮታል። በአጠቃላይ በኢትዮጵያ ጥምር ጦር እየተወሰደ ባለው መብረቃዊ ጥቃት የወንበዴዎችና የባንዳዎች ስብስብ የሆነው ሽብርተኛው ትህነግ ወያኔ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱ የሚፈጸምበት ሰዓቱ ተዳርሷል። ወራሪውና ዘራፊው የትግራይ ቡድን ህወሓት ለሰላም የተዘረጉ አማራጮችን ወደ ጎን በመተው በለኮሰው ጦርነት መንግስት ተገዶ ያለ ፍላጎት ወደ ጦርነት መግባቱ ይታወቃል። በሌላ በኩል በሰቆጣ ግንባር በአሸባሪ ታጣቂዎች ላይ አስደማሚ የሆነ እርምጃ ተወስዷል። በዚህም የቡድኑ ታጣቂዎችን የመበተን ስራ የተሰራ ሲሆን በትናንትናው ዕለትም የኢትዮጵያ መከላከያ ሰራዊት፣ ጀግናው የአማራ ልዩ ኃይል እንዲሁም ፋኖና ሚኒሻው በተለያዩ ቦታዎች ቡድኑን የመደምሰስ ስራ ሰርተዋል። ላብነትም በሰቆጣ መስመር አብይ በተባለች ቦታ ተሰባስቦ የነበረው ታጣቂ ሙሉ በሙሉ የተደመሰሰ ሲሆን ሰቆጣ አካባቢ ሮቢያ በተባለ አካባቢም ተሰባስበው ለጥቃት ዝግጅት ሲያደርጉ በነበሩ የትግራይ ወራሪና ዘራፊ ቡድን አባላት ላይ መብረቃዊ ጥቃት ተፈጽሟል። ከዚህ በተጨማሪም ወደ ሰቆጣ ሊዘምቱ የነበሩና በዝግጅት ላይ በነበሩ በሰቆጣና በሐሙሲት መካከል በነበሩ ታጣቂዎች ላይ እርምጃ ተወስዷል። ሆኖም ግን ከጥቃቱ የተረፈው የአሸባሪው ታጣቂ ቡድን ከሁለት አቅጣጫ ካላማጣ በመረዋና በኮረም ሐሙሲት አድርጎም ወደ ሰቆጣ ለመግባት ሙከራ በማድረግ ከጥምር ጦር ጋር ውጊያ ላይ መሆኑ ተረጋግጧል። ከዚህ በተጨማሪም ጦርነቱ ከሰቆጣ 10 ኪሎ ሜትር ወለህ በሚባል ቦታ እየተካሄደ መሆኑ የተነገረ ሲሆን የአሸባሪው ቡድን ታጣቂዎች ከሰቆጣ ምዕራብ አቅጣጫ ወደ አምደ ወርቅና ብናት የመጓዝ እቅድ ይዘው እንደተነሱ ለማወቅ ተችሏል። በሌላ በኩል የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ሀገራዊ ጉዳይ ዙሪያ አስቸኳይ ስብሰባ ሊያደርግ መሆኑ ታውቋል። የተባበሩት መንግስታት የጸጥታው ምክር ቤት የፊታችን ማክሰኞ ጳጉሜ 1 ቀን 2014 ዓ.ም በኢትዮጵያ ሀገራዊ ጉዳይ ዙሪያ እንደሚወያይ የተገለጸ ሲሆን፣ ምክር ቤቱ በወቅታዊ የኢትዮጵያ ጉዳይ ላይ በአፋጣኝ እንዲወያይ ስብሰባውን የጠሩት ሀገራትም ይፋ ሆነዋል። ከእነዚህ መካከልም አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና አልባንያ መሆናቸውን ለማወቅ ችለናል። በሌላ መረጃ በኦሮሚያ ክልል በንጹሐን ላይ የሚደርሰው ግድያና እንግልት አሳሳቢ ደረጃ ላይ መድረሱ ይፋ ሆኗል። ከሰሞኑ በኦሮሚያ ክልል ወለጋ ላይ የነበሩ የሀገር መከላከያ ሰራዊት ከቦታው ተነስተው ወደ ግንባር መግባታቸውን ተከትሎ በሽብርተኝነት የተፈረጀው አሸባሪው ኦነግ ሸኔ በምስራቅ ወለጋ በሚገኙ አካባቢዎች ላይ አሰቃቂ የሆነ ብሔር መሰረት ያደረገ ግድያ እንዲሁም ሀብት ንብረት ዘረፋ እየፈጸመ መሆኑን የችግሩ ሰለባዎች ገልጸውልናል። ከዚህ ጋር በተያያዘ ከሰሞኑ ኢትዮጵያ ንግድ ባንክን ጨምሮ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን ምንጫችን ገልጸውልናል። ምንጫችን አክለውም በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው አሸባሪውና ዘራፊው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክንና አዋሽ ባንክን እንዲሁም ኦሮሚያ ህብረት ስራ ባንክን በድምሩ የሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽመዋል ሲሉ አክለው ገልጸውልናል። በሌላ በኩል የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው ሚስጥራዊ ሰነዶች ይፋ ሆነዋል። ከእነዚህ መካከልም በሰነዱ ላይ የሚከተሉት ዋና ዋና ነገሮች ይገኙበታል። አንደኛ፣ የትግራይ ወራሪና ዘራፊ ቡድን ህወሓት ሰላም እንደማይፈልግና አማራ እንዴት እንደ ጠላት ፈርጆ ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ እንዳለ። ሁለተኛ፣ በተጨባጭ መሳሪያ የሚያቀርቡለት ኃይሎች ወይም ሀገሮች መኖራቸውን ማመኑን። ሶስተኛ፣ በሀገራችን የተለያዩ ክልሎች የሚንቀሳቀሱ አማጽያንና ሽብርተኞችን እንዴት እንደሚደግፍ ያመነበትን። አራተኛ፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግ አስቀምጧል። ከዚህ በተጨማሪም የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ እያምታታና እያታለለ ወደ ጦርነት እየማገደ መሆኑ ይፋ ሆነዋል። በአጠቃላይ ግን የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎ እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ እንጂ ዋናው ግባቸው በመላው ሀገሪቱ የሚገኙ አኩራፊዎችን በማበራከት መንግስትን መገልበጥ እንጂ በድርድር ሰላም ይመጣል ብለው እንደሚያምኑም ይፋ ሆነዋል። በመጨረሻም ሩሲያ ወደ አውሮፓ ጋዝ የሚያስተላልፈው ቧንቧ እንደተዘጋ ይቆያል ስትል ማስጠንቀቋ ይፋ ሆኗል። ሩሲያ ወደ ጀርመን ጋዝ የምታስተላልፍበትን ቧንቧ በእቅዷ ይዛው እንደነበረው ትላንት ቅዳሜ እንደማትከፍት የሩሲያ መንግስት የኃይል አምራች ኩባንያ የሆነው ጋዝፕሮም ይፋ አድርጓል። ኩባንያው እንዳለው ኖርድ ስትሪም 1 በመባል በሚታወቀው የጋዝ ማስተላለፊያ መስመር ላይ የዘይት መፍሰስ ማግኘቱንና እሱንም ለመጠገን ላልተወሰነ ጊዜ ቧንቧው ዝግ ይሆናል ሲል አክሎ ገልጿል። ይህ የጋዝ ማስተላለፊያ መስመር ላለፉት 3 ቀናት ጋዝፕሮም ጥገና አካሂዳለሁ በማለት ዝግ ሆኖ ቆይቷል። ይህ በአውሮፓ እየገባ ባለው ከባዱ የክረምት ወቅት ቤቶችን ለማሞቅ በእጅጉ አስፈላጊ የሆነውን የጋዝ አቅርቦት የሚያስተጓጉል ሲሆን በርካታ የአውሮፓ ሀገራት ውስጥ ስጋትን ፈጥሯል ተብሏል። ሩሲያ ዩክሬንን ከወረረች በኋላ የኃይል አቅርቦት ዋጋ በከፍተኛ ደረጃ እየጨመረ ሲሆን ከሩሲያ በኩል ይቀርብ የነበረው ጋዝ የሚቋረጥ ከሆነ ደግሞ የሚፈጥረው እጥረት ዋጋውን የበለጠ ያንረዋል ተብሏል። አውሮፓ ከሩሲያ የጋዝ አቅርቦት ጥገኝነት ራሷን በማላቀቅ ሩሲያ ጦርነቱን ለማካሄድ የሚያስፈልጋትን ገንዘብ ለማሳጣት ጥረት ብታደርግም በቀላሉ ሊሳካላት አልቻለም ተብሏል። ሞስኮ በዩክሬን ለፈጸመችው ወረራ በምዕራብ ሀገራት ለተጣሉባት ማዕቀቦች ምላሽ የኃይል አቅርቦቷን እንደ መሳሪያ እየተጠቀመችበት ነው ብትባልም ሐሰት ነው ስትል ማስተባበሏ ይፋ ሆኗል። ሩሲያ የተጣሉባት ማዕቀቦች በጋዝ ማስተላለፊያ ቧንቧዎቿ ላይ በመደበኛነት የምታደርገውን የጥገና ስራ በማስተጓጎሉ አቅርቦት ላይ ችግር ፈጥሯል ብትልም አውሮፓውያኑ ግን ይህንን ሰበብ ነው ሲሉ አልተቀበሉትም። የጀርመን ባለስልጣናት ግን የሩሲያ የጋዝ አቅርቦት የሚቋረጥ ከሆነ ሀገሪቱ በተሻለ ሁኔታ ዝግጅት አድርጋለች ያሉ ሲሆን ነገር ግን አሁንም ዜጎችና ተቋማት የጋዝ ፍጆታቸውን እንዲቀንሱ መክረዋል። ይህ የጋዝፕሮም የጋዝ አቅርቦት መቋረጥ የተገለጸው የቡድን ሰባት ሀገራት ዩክሬንን በመደገፍ በሩሲያ ነዳጅ ላይ የዋጋ ገደብ ለማስቀመጥ መስማማታቸው ከተገለጸ በኋላ ነው ተብሎለታል። የቡድን ሰባት ሀገራት የሚባሉት ዩናይትድ ኪንግደም፣ አሜሪካ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን እና ካናዳ ናቸው ተብሏል። ይህ በሩሲያ የነዳጅ ምርት ላይ የተጣለው የዋጋ ገደብ ተግባራዊ ሲሆን የቡድኑ አባል ሀገራትና በዚህ የሚስማሙ ሌሎችም የሩሲያ ነዳጅ ሲገዙ በባህር የተጓጓዘና በተቀመጠለት ዋጋ ወይም ከዚያ በታች ይሆናል ተብሏል። ነገር ግን በምላሹ ሩሲያ በዚህ ስምምነት ውስጥ ለሚካተቱ ሀገራት የነዳጅ ምርቷን እንደማትሸጥ አሳውቃለችም ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።